ሥራ ምዕራፍ 4 ቁጥር 1 ጀምሮ ላንብበው። እንግዲህ ኢየሱስም ዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቃል ማለት ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ እንዲሄድ፣ ዳሩ ግን ደቀ መዛሙርት እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለ ያዕቆብም ለልጁም ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ወደ ሲካራ ወደምትባል የሰማርያ ከተማ መጣ። በዚያም ያዕቆብ ጉድጓድ ነበረ። ኢየሱስም በመንገድ ከመሄድ ደክሞት በጉድጓድ አጠገብ እንዲሁ ተቀምጦ ጊዜው 6 ሰዓት ያህል ነበር። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ ጠጭኝ አላት። ደቀ መዛሙርትም ምግብ ሊገዙ ወደ ከተማ ሂደው ነበርና፣ በዚያም ሳምራዊቷ አንተ የይሁዳ ሰው ስትሆን ከሳምራዊቷ ሴት ከምሆን ከኔ እንዴት ትለምናለህ አለችው። አይሁድም ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽን ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። ዛሬ ማወቅ የሚገባንን ነገር ማወቅ በሚል ርዕስ ነው ማስተምራችሁ። በ life የምናውቀው ነገር ሁሉ አይጠቅመንም። ይህም ማወቅ አለባችሁ። የሚጠቅም እውቀት አለ፣ የማይጠቅም እውቀት አለ። ሰው የሚያውቀውን ነው የሚኖረው። ሰው የሚያውቀውን ነገር ነው life ላይ ተግባራዊ የሚያደርገው። እናቴ እንዴት እንደምራመድ አሳውቃኛለች። በጌታ እቅፍ ነው ያለችው። ልጅ ሆኜ ሁለት እጄን ይዛ እንድራመድ አስተምራኛለች። ታርዛን እንደሚባለው እንደ ሆሊውድ movie ቢሆን በጫካ ውስጥ አድጌ ቢሆን ኑሮ ታርዛን የሚባል ፊልም አለ፣ feature film። አንድ ህንድ ውስጥ የነበሩ ሚሽነሪዎች ድንገት ይመጣና ይገላቸዋል። ነብር ይገላቸውና ልጁን ጥሎት ይሄዳል። ስላላየው ጥሎት ይሄድና ያን ልጅ ዝንጀሮ ወስዳ ታሳድገዋለች። It's feature film፣ it's fiction ነው፣ it's novel ታሪክ አይደለም። እና አይቶታል መሰለኝ አናንያ ፈገግ አለ። እና ኢትዮጵያ ውስጥ እኮ ስለ ፊልም ብታወራ ነው የሚያዋጣ፣ by the way attention እንድታገኝ። So ይሄ ሰው እናቱ ቺምፓዚ ወይም ደግሞ የማደጎ እናቱ፣ በማደጎ የወሰደችው እናቱ እንዴት እንደሚራመድ አሳይተዋለች። እና ከሆነ ጊዜ በኋላ አሳሾች ሲሄዱ ይህንን ቺምፓዚ ያሳደገውን ሰው አገኙት እና he can walk properly፣ እንዲህ ተንበርክኮ በዚህ ነበር የሚሄደው አይደለም። መራመድ አይችልም። ከአንበሳ ጋር ይታገላል፣ ከነብር ጋር ይታገላል፣ ዛፍ ላይ ይወጣል። ለምንድን ነው ካላችሁ ከልጅነቱ ጀምሮ trained አድርገውታል እንደዛ እንዲሆን። አሁን ልጄ ቀጥ ብላ እንድትሄድ እግሯን ይዘን አስተምረናታል። ቀጥ ብላ ልጆቼ ጠቅላላ ቀጥ ብለው እንዲሄዱ፣ ቀጥ ያሉ ሰዎች እንዲሆኑ። Listen this፣ ሰው የሚኖረው የሚያውቀውን ነው። አይምሰላችሁ። ሰው የሚኖረው የሚያውቀውን ነው። So እቺ ሳምራዊት ሴት ነች። Let me tell you about ሳምራዊት። ሳምራዊት ምንድን ናቸው? ሳምራዊት ማለት በብሉይ ኪዳን ሰለሞን ከወደቀ፣ ሰለሞን ከሞተ በኋላ የሰለሞን ልጅ ኢዮርብዓም ነበር የነገሰው። እና ሰለሞን ራሱ አመፀኛ ነበር። በሰለሞን የተነገረው ትንቢት ነበረ። እና ይሄ ልጁም በሰለሞን መንገድ ሄደ እና ሽማግሌዎችን ጠርቷቸው እንዴት ነው አባትህ ቀንበር አብዝቶብን ነበር። ምክንያቱም ሰለሞን luxurious life ነው የሚኖረው። 900 ሚስት፣ 1000 ሚስት ነው ያለው፣ 300 ቁባት፣ 700 ሚስት፣ እና እነሱ መቀለብ አለበት እና expensive ነበርና እነሱን ለማብላት ደግሞ በህዝቡ ላይ ግብር ጥሎ ነበረ። በቃ በጣም ብዙ ሹማምንቶች፣ ብዙ ባሪያዎች ነው የነበሩት። So በጣም ግብር ጥሎባቸው ስለነበር በጣም አስጨንቋቸው ነበርና ወደ ኢዮርብዓም ሲመጡ አባትህ በጣም ከባድ ግብር ነበረ የጣሉበት የነበረው። አሁን ከባድ ግብር ስለተጣለባቸው ለህዝቡ እንዲገዛልህ ግብሩን ቀንስ አሉት። ኧረ አለና ከወጣት ሰዎች ጋር፣ ከወጣት እንትኖች ጋር ተመካከረ። ከራሱ እኩያ ከሆኑ ሰዎች ጋር ተነጋገረ። ስለ ሳምራዊት ልመጣበት ነው። ተነጋገረና no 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 አለ። በቃ እንዲሁም የአባቴ ወገብ የኔ ጣት ትወፍራለች አለ። ወዲያውኑ በቃ እስራኤል ሆይ ከይሁዳ ቤት ምን ጉዳይ አለ? እድል ፈንታስ ከዳዊት ቤት ከእሴይ ቤት ምንድን ነው ብሎ የራሳቸውን መሰረቱ። ሁለት የሰሜኑ ክፍልና የደቡብ ክፍል ሆነ ማለት ነው። ቤተ መቅደሱ ያለው ካህናቶቹ ያሉት ደቡብ ክፍል ነው፣ ይሁዳ በሚባለው። ይሁዳ ውስጥ ደግሞ ሶስት ነገድ ብቻ ነው ያለው። ይሁዳ ራሱ አለ፣ ቢንያም አለ። ምክንያቱም ከዳዊት ዙፋን ሲይዝ ቢንያምን ነገድ አቅርቦት ነበረ። ምክንያቱም ቢንያም former king ስለሆነ ምናልባት ንጉስ እንዳይሆን ብሎ አቅርበዋቸው ነበር። ሁለተኛ ደግሞ ከይሁዳ ጋር አብሮ ስምዖንና አብረ ርስት እንካፈል ብሎ በዳዊት በያዕቆብ የተረገመው እርግማን እንዲደርስባቸው ምን አለ? እናንተ ይሁዳና ሌዊና ስምዖን ልባችሁ ክፉ ነው፣ ምዕራፍ 50 ላይ ልባችሁ ክፉ ነውና የባሪያውን የበሬዎችን ቋንጃ ሰብራቸዋል፣ የእርጉዞችን ሆድ ቀዳቸዋል ምናምን ካላቸው በኋላ ምንድን ያላቸው? ቀጥሎ በይሁዳ ላይ በእስራኤል ላይ አሰራጫቸዋለሁ፣ ርስት ለእናንተ አይሆንም አላቸው። የሌዊ ርስት አልነበረውም። ስምዖን ደግሞ አብሮ ከይሁዳ ጋር አብረን እንዝመት አለው። በዛው ተረሳሳ፣ እዛው ኖረ። ሶስት ነገድ ያዙ። እነዛ ስንት ነገድ ያዙ? ዘጠኝ ነገድ ያዙ። 10 በሉት፣ ግማሽ ቢንያም፣ ሌሎችን ነገዶች ያዙ። ከዛ በኋላ ቤተ መቅደሱ እነሱ ጋር ስላልነበረ ምናምኑ ሁሉ ነገር ለ spiritual ነገር የሚረዳው ነገር እነሱ ስላልነበረ ቶሎ ሸፈቱ። ከእውቀት የራቁ ስለነበሩ ቶሎ ሸፈቱ። ቶሎ ወደ ጥንቆላ ገቡ። ቶሎ ወደ መተት ገቡ። ታሪኩን አልነግራችሁም። እግዚአብሔር ብዙ ጊዜ አስጠነቀቃቸው። እነ ኤልያስን ላከ፣ እነ ማነው እነ ኤልሳን ላከ። በጣም powerful የሆኑ ነቢያቶችን ላከ። So ሊመለሱ ስላልቻሉ አሳልፎ ሰጣቸው ለቴልፌል ጌልሶር ለሚባል ንጉስ። እሱ ደግሞ ምን ሶሪያዊ ነው። ምንድን ነው ያደረጋቸው? እነሱን አነሳቸውና ወሰዳቸውና ሌላ ሶሪያውያን አስቀመጠበት እና በዛ moment ተጋቡ። ሲጋቡ ልጆች ወለዱ። Half caste ናቸው። Half እስራኤላውያን ናቸው፣ half ደግሞ ሶሪያውያን ናቸው። ስለዚህ ይሁዳ ተማርኮ ሲመለስ ከእነሱ ጋር አልተቀላቀለም። ምክንያቱም half caste ናቸው እና ንቀት ስለነበረባቸው ምናምን ስለነበረባቸው ሕጉንም በደንብ ስለማይጠብቁ ከቤተ መቅደሶቻቸው አርቀዋቸው ነበረ። እንዲሁም ይሏቸው ነበር፣ ጋኔን አለባቸው ይሏቸው ነበረ። ኢየሱስ ነው ያከበራቸው አይደለም? ኢየሱስ ነው ወዳጄ ማን ነው ብሎ ማንን አለ? ሳምራዊው ሰው አይደለ? ጥሩ የሚያደርግልህ ነው የሚወድህ አለ። ቶ እኔ እንደ ሳምራዊ ብትንቁኝ እንኳን ብትጠሉኝ እንኳን እኔ ጥሩ ያደረኩላችሁ ወዳጃችሁ ነኝ እያለ ነው ኢየሱስ። So ሳምራውያን የተጋቡ ሆኑ። ከ spiritual ዓለም ከቤተ መቅደሱ ከሁሉ ነገር ሸሹ፣ ወጡ። ወጡና አማራጭ ሲያጡ ያው ውስጣቸው there is something resource አላቸው። ከዚህ በፊት ያውቁታል። He knows ምን ያውቃሉ? እንትን ያውቃሉ። ምንድን ነው ይሄ ቤተ መቅደሱን ያውቁታል። አባቶቻቸው አይሁዳውያን ናቸው። እና ወደ ቤተ መቅደስ የሚያደርሳቸው ሰው ሲያጡ ያዕቆብ ለልጆቹ የቆፈረውን ጉድጓድ እንደ አምልኮ ጣቢያ ያደረጉት እና የራሳቸውን ቴዎሎጂ ሰሩ አይደለም? የራሳቸውን ቴዎሎጂ ሰርተው እቺ ሳምራዊ እነዚህ ሰዎች የእስራኤል አምላክ ነው አምላካችን ነው የሚሉት ያምናሉ። በሁሉ ነገር እነሱ በሚያምኑት ያምናሉ። ስግደት ሲባል ግን ጋኔን አለባችሁ ወደ መቅደስ አትገቡም ስለሚሏቸው ስግደት ሲባል ሂደው የሚሰግዱት የት ነው? ዮሴፍ ውሃ ያጠጣበት ማን ነው? ያዕቆብ ለልጁ ለዮሴፍ የሰጠው ምንጭ ላይ ውሃ ያጠጣበት ቦታ ይጠጣሉ። ያ ነው ምንጩ ብለው ስግደታቸውን ለዛ ያደርጋሉ። እና ከኢየሱስ በዛ ከተማ ማለፍ ግድ ሲሆንበት ከዚች ሴት ጋር ተያየ። ሲተያይ ውሃ ጠጭኝ አላት። ውሃ ጠጭኝ ሲላት ደነገጠች። ለምን? አይሁዳውያን ከሳምራውያን ጋር አይተባበሩም ነበርና። ምንድነው? አይሁዳውያን ራሳቸውን ቅዱስ አድርገው ስለሚቆጥሩ ከሕጉ የተነሳ አብሮ አይበሉም፣ አብሮ አይጠጡም፣ አብሮአቸው አይገቡም። እንዳየችው አወቀችው። ምክንያቱም አይሁዳውያን ባለባበሳቸው ይታወቃሉ ምን እንደሆነ። ምክንያቱም ሕጉ አለባበስ አስቀምጦላቸዋል ምን መልበስ እንዳለባቸው። ልብሱን አይታወቀችና አፍራ ጸጥ ብላ እያለ ውሃ ጠጭኝ አላት። ውሃ ጠጭኝ ሲላት አንተ አይሁዳዊ ሁነህ ሳለ ከሳምራዊቷ ከኔ እንዴት ውሃ ትጠይቃለህ አለችው። Listen this፣ አንተ አይሁዳዊ ነህ፣ ከኔ ከሳምራዊቷ ጋኔን አለብኝ ከምባል ሰው እንዴት ትጠይቀኛለህ አለችው። እና ኢየሱስ እንዲህ አላት፣ ቀጥቶ የመለሰላት መልስ ውሃ ጠጭኝ የሚልሽንና ይሄ ነው ዋና point፣ የእግዚአብሔርን ስጦታ ሁለት ነገር አታቂም አላት። አንደኛ ውሃ ጠጭኝ የሚልሽን አታቂውም አላት። አሁን እሷ ቀልድ ነው የጀመረችው። ውሃው ጉድጓዱ ጥልቅ ነው፣ ማን ይሰጥሃል ምናምን ብላ ውሃ ጠጭኝ የሚልሽንና የእግዚአብሔርን ስጦታ God ለአሕዛብ ጋኔን አለባችሁ ተብሎ ለሚታሰቡ ሰዎች ሁለት ነገር እንዳስቀመጠ በ Christ ተናገረ። There is two thing፣ ሁለት ነገር አለ። አንደኛ ውሃ ጠጭኝ የሚልሽ፣ ሁለተኛ የእግዚአብሔር ስጦታ። Listen this፣ ስጦታ by the way እንደ ሰጪው ነው የሚወሰነው። ስጦታ የሚባለው ነገር ከሆነ ጊዜ በፊት ታናሽ እህቴ ተመረቀች እና በጊዜው ገንዘብ አልነበረኝም ኪሴ ውስጥ እና ሌሎች አክስቶቼ ልጆች፣ አጎቶቼ ልጆች ሂደዋል ሊያስመርቋት።
የእሷ biological ወንድሟ ነኝ። እና አሁን እኔ አሁን ለእሷ 5,000 ብር መስጠት status አይፈቅድም። እነሱም ትንሽ ነገር እንዳለኝ ይገምታሉ፣ አለው ብሎ የሚገምቱት ነገር አላቸው። እና ስጦታ የምገዛውን ነገር ሳስበው ሂጄ ሳመጣጥነው በጣም በጊዜው ከነበረኝ ነገር ጋር የማይመጣጠን ነው። እና ምንድን ነው ምርጫ ያደረኩት? መቅረት ነው። ለምን እንደ አንድ ሰው post card congratulation ብዬ መስጠት አልችልም። እንዳለብኝ relationship፣ እንዳለብኝ responsibility፣ እንዳለኝ እነሱ አለው ብለው እንደሚያስቡት አቅም እንጂ እኮ ብዙ ሰዎች post card ሰጥተዋታል። አበባም ይዞ የመጣ ሰው ሊኖር ይችላል። አልበም ይዞ የመጣ ሰው ሊኖር ይችላል። Listen this፣ ግን እኔ ግን ለእሷ በአበባ ልሰጣት እችላለሁ፣ ግን እኔን አይመጥነኝም። አሁን ስጦታ አዘጋጁ መልአክ አይደለም። Listen this፣ ስጦታ ሰጪው the Almighty God ነው። The Almighty God፣ Almighty God፣ ሁሉን የሚችል፣ በመላእክት ዘንድ ሳይሆን በራሱ ዓለም የሚኖር እግዚአብሔር ለአሕዛብ ጋኔን አለባችሁ ለሚባሉ ለአሕዛቦች፣ ጋኔን አለባችሁ፣ ዲያብሎስ ነው ምናምናችሁ ለሚባሉ ሰዎች፣ ለተገለሉ ሰዎች ሁለት ነገር አላችሁ አላቸው። ምን? የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ላንቺም ነው የመጣው አላት። እኛ ደግሞ ኢትዮጵያውያን by the way ከዚች ከሳምራውያን በጣም የባስን ነን። ኢትዮጵያውያን ከሳምራውያን በጣም ሩቅ ነን። እቺ ቢያንስ ተወሰነ እንኳ touch አላት አይደለ? የህጉ touch አላት፣ ቢያንስ የሆነ ቀረቤታ አላት። እኛ ደግሞ በፍጹም ህግ የሌለን፣ በራሳችን ዓለም የምንኖር፣ ከፍጥረታችን ቁጣ ልጆች የሆንን፣ ከተስፋው ቃል የራቅን፣ የተስፋው ቃል ባለቤት ያልሆንን፣ only Christ ን ስለገፉ ብቻ አይሁዳውያን ሌላ እድል የተሰጠን ሰዎች ነን። በኢየሩሳሌም የነበረው ኢየሱስ ወደ ጉባኤው ሂዳችሁ ፈውሰኝ ብትሉት የውሾችን እንጀራ፣ የልጆችን እንጀራ ለውሾች መስጠት አይገባም ነው የሚላችሁ። ባለፈው ፓስተር ሲያስተምር ገርሞኛል። ሁለት ሁለት አድርጎ ሲልካቸው ሁለት ነገር አስጠነቅቃቸው። ወደ አንድ ከተማ ስትገቡ ሰላም ለዚህ ቤት ይሁን በሉ፣ ሙታንን አስነሱ። ሙታን ለማስነሳት ተለማመዱ አይደለም ያለው። ድውያንን ፈውሱ፣ ለምጻምን አንጹ። ግን ሁለት ነገር አድርጉ። አንደኛ፣ ሌላ ቀን አስተምረዋለሁ ይሄን፣ ሁለት መደረቢያ ልብስ አይሆንላችሁ። ሁለተኛ፣ ሶስተኛ ያዘዛቸው ግን ወደ አሕዛብ ወደ ሰማርያ ከተማ አትግቡ፣ በአሕዛብ መንገድ አትሂዱ። ክርስቶስ ከአብ ቀኝ ለይሁዳ መጣ። በከተማቸው የጸጋን ተሞልቶ ተመላለሰ። ጸጋ person ሆኖ፣ ሰው ሆኖ ሰዎችን ፈወሰ፣ ህይወት አካፈለ። They reject him፣ ገፉት። What am I talking about? ምንድን ነው የማወራው? They reject him፣ ገፉት፣ ጸጋን ገፉት። Person ነበር። እንደ ሰው እየበላ መጣ፣ እንደ ሰው እየጠጣ መጣ። ተመልክተውታል ግን አላስተዋሉትም። አይተውታል ግን አላወቁትም። የራሳቸው አላረጉትም። በቅንዓት ለአሕዛብ ለሆኑ ለሮማውያን አሳልፈው ሰጡት። By jealousy፣ በቅናት። ጲላጦስ እጁን ታጥቦ ለወታደሮች አሳልፎ ሰጠው። በጣም ትልቅ መስቀል ተሸክሞ ተራራ እየወጣ እየወደቀና እየተነሳ ወጣ። በጣም አሰቃቂ ግርፊያ ተገረፈ። አሁን ምን ይላል መሰላችሁ? ስለዛ ሲናገር በተለይ በጌተሰማኒ እያለ አብዝቶም በጣር ሲጸልይ ወዙ እንደሚንጠባጠብ የደም ላብ ነበረ። አንዳንድ ሰዎች ደም ይንጠባጠብ ነበር ብሎ ነው የሚያስቡት። ደሙ ይንጠባጠባል አይደለም፣ ቃሉን ስታነቡት አብዝቶም በጣር ሲጸልይ አሁን እኔ ተፈንክቼ አውቃለሁ። ድሮ ልጅ ሆኜ፣ መቼም ልጅ ሆናችሁ ትጣላላችሁ ከሰው ጋር። አዋቂ ሁኜ አንድ የልጅነት ተጸባይ ሽሬያለሁ። ሰው ቢፈነክታችሁ ቢመታችሁ ደማችሁ እንደ ላብ ቀስ ብሎ አይደለም የሚወርደው፣ ጠብ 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 ነው የሚለው አይደለ? በአንድ ነው የምትለብሱት። ኢየሱስ ያለ ሩጫ ያለ ስፖርት በጣም አጥብቆ በጣም ሲጸልይ ሰውነቱ በሙሉ ደም በደም ሆነ። ሰውነቱ በሙሉ ለበሰ። በቃ እንደተፈነከተ ሰው ሆነ። ተጨነቀ፣ ተላልፎ ተሰጠ፣ ሞተ። ከሞተ በኋላ ሲነሳ ለአሕዛብ አንድ የምስራች አመጣ። ወደ ሰማርያ ከተማ እንዳትገቡ ያለው ኢየሱስ የእግዚአብሔር ስጦታ፣ የአሕዛብ መንገድ እንዳትሄዱ ያለው ኢየሱስ ተነሳና እንዲህ አላቸው፣ ሂዱ ወንጌልን ለፍጥረት ሁሉ ስበኩ። በሁለት መስፈርት ያመነና የተጠመቀ ይድናል። እመጣበታለሁ። ያላመነ ግን ይፈረድበታል። ስሙኝ፣ እዚህ ጋር አንዳንድ ሰዎች አይ መጠመቅም የድነት ክፍል ስለሆነ ሰው መጠመቅ አለበት ይላሉ። ሰው የሚጠመቀው ባለፈው ፓስተር ተናግሯል። በክርስቶስ ምን ውስጥ ነው? Body ውስጥ ነው የሚጠመቀው ሰው። በውሃም ጥምቀት ያስፈልገናል አያስፈልግም እያልኩ አይደለም። ለመጠመቅ ፍርድ የለውም፣ ላለማመን ግን ፍርድ አለው። So እግዚአብሔር መስፈርቱን አዘጋጀው። ማወቅ ያለብሽ የእግዚአብሔርን ስጦታ ነው አላት። ኢየሩሳሌም negative knowledge አያስፈልግሽም አላት። ያመነ የእግዚአብሔር ስጦታ አለው አላት። በእምነት ወደ እግዚአብሔር መንግስት መግባት ተችሏል አላት። ቅዱሳን ማወቅ ያለባቸው መስፈርቱ ተቀይሯል። ሻሎም ቅዱሳን፣ እኔ ነቢይ አሸናፊ በላይ ነኝ ከ Atonement TV ኢትዮጵያ። በዚህ YouTube ቻናላችን የምንለቃቸው መንፈሳዊ ፕሮግራሞች እንዲደርሷችሁ subscribe በማድረግ አብራችሁን አገልግሉ። ሁሌም ደግሞ የምንለቃቸው ነገሮች እንዲደርሷችሁ የደወል ምልክቷን ይጫኑ። Share እያደረጉ ደግሞ አብራችሁን እንድታገለግሉ ይሁን። ሻሎም።